أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. እንደምን አመሻችሁ፣ እንደምን አረፈዳችሁ ወንድሞችና እህቶች። እሺ ወንድሞችና እህቶች፣ ወደ እንትናችን ወደ ትምህርታችን እንሂድና አሁን ቀጥታ ወደ ሰላት እንገባለን። ዛሬ ወደ ሰላት ገብተን በገጽ 33 የሰላት ብሎ ይጀምራል ኢንሻአላህ። الصلاة أحكام وأحوالها يقول تمام. طيب، أولا يجب الصلاة على كل مسلم ومسلمة. الصلاة يجب على كل مسلم ومسلمة، لكن إذا كان بالغين وعاقلين. እነዚህ ሁለት ሸርጥ ናቸው። ሰላት የሚወጅብበት እስላም መሆን አለበት አንድ፣ ሁለተኛ ዓቅል መሆን አለበት፣ ያኒ መጅኑን እብድ መሆን የለበትም። ሶስተኛ ደግሞ አቅመ አዳም ከደረሰ ነው ዋጅብ ነው ስገድ ብለን በጣም እንትን የምናደርገው አቅመ አዳም ከደረሰ ነው። ፈላ ተጂቡ الصلاة على كافر። ካፍር ቢሰግድም አላህ አይቀበልለትም፣ ምክንያቱም ትልቁ ኩፍር ስለተሸከመ። አው መጅኑን እብድ ከሆነ ደግሞ ሰላት ስገድ ብለን አናውጅበትም። نعم። አው ሰጊር ወይም ደግሞ 15 ዓመት ከ15 ዓመት በታች ያለው ሰላት ወጅቦበታል ብለን እንደ ፈርድ አንሰጠውም። طيب، ولكن يجب على من يقوم بتربية الصبي أو الصبية። ግን ህፃን ከሆነ ከ7 ዓመት በኋላ ያለው እስከ 10 ዓመት ያለው ላቡድ ያኒ አባትና እናት እንዴት አድርጎ እንደሚሰግድም ማስለማመድ አለባቸው። እንዲያለማምዱት በጣም በጣም ያስፈልጋል። ምክንያቱም አቅመ አዳም አልደረሰም ተውት ተውት እስከ 15 ዓመት አይባልም። نعم። አው يعودهما ደግሞ ያለማምዱታል እንግዲህ እንዴት እንደሚሰግድ እንዴት እንደሚጾም። ያኒ ሰሓባ ልጆቻቸውን አቅመ አዳም ያልደረሱ ልጆቻቸውን ያኒ ያጽሟቸው ነበር። ቀኑን በሙሉ ያጽሟቸውና ከዛ በኋላ ሲርቧቸው እንደዚህ ኳስ አምጥተው ያጫውተዋቸው፣ ከዛ በኋላ ፀሐይ ስትጠልቅ خلاص ጨረስክ ምናምን ይሉታል ማለት ነው። نعم። ስለዚህ ይህ حتى لا تشق عليهما بعد البلوغ እና 15 ዓመት ከደረሱ በዛ ጊዜ ስገድ ብለህ ካዘዝከው አይሰማህም። በህፃንነቱ መለማመድ አለበት ይላል። ولذلك قال النبي صلى الله عليه وسلم في حديث صحيح: مروا أولادكم لسبع، يعني مروا أولادكم بالصلاة إذا بلغوا سبعا። 7 ዓመት ሲደርሱ ልጆቻችሁ ሰላት እንዲሰግዱ ትእዛዝ አሳልፉ፣ እዘዝዋቸው ይላል። واضربوهم عليها إذا بلغوا عشرا። የ10 ዓመት ሲደርስ ደግሞ ሴት ልጅ ይሁን ወንድ ልጅ መምታት ትጀምራለህ። ያኒ መምታት ደም የሚያስወጣ ወይም የቁጣ ምናምን ምናምን ሳይሆን ያኒ በእጅ አድርገህ እዛ ትከሻው ላይ ምናምን ለምን አትሰግድም ምናምን ብለህ ትንሽ ትገስጸዋለህ ማለት ነው። ወፈርቁ በይነሁም ፊል መዳጅዕ። 10 ዓመት ሲደርሱ እባካችሁ ይህን ነገር በደንብ ተመልከቱት ያ እኽዋ። አንዳንድ ቤተሰብ አሉ ግድ የላቸውም በዚህ 10 ዓመት ሲደርሱ ሴት ልጅና ወንድ ልጅ በአንድ አታስተኙዋቸው አሉ ነቢያችን። አንድ አልጋ አታስተኙዋቸው፣ እንዲያውም ያኒ ራቅ ብለው መተኛት አለባቸው። አንዳንድ ዑለማዎች ምን ይላሉ? ያኒ በቤቱ ክፍሎች ካሉትም ሴቶቹ በአንድ ክፍል ወንዶቹ በአንድ ክፍል መተኛት አለባቸው። ምክንያቱም ከ10 ዓመት 11 ዓመት ሰው እያወቀ ነው የሚሄደው። በጣም አንዳንድ ሰዎች አሉ ያ አኺ ያኒ ዱርዬ የሆኑ ሰዎች አሉ። 13 12 ዓመት የደረሱ ሁሉ ነገር ያውቃሉ። ሁሉ ነገር እንትን ነገር ብልግና ነገር ስለሚያውቁ ምናምን ነቢያችን ምን አሉ? ወፈርቁ በይነሁም ፈርቁ በይነሁም ፊል መዳጅዕ፣ መኝታቸው በጣም ለየት ለየት አድርጓቸው ይላሉ። እና ምንድነው እንግዲህ እስቲ ሐዲሱን ላነበው ምን ይላሉ? ያኒ ሙሩ አውላደኩም ቢሰላት ኢዛ በለጉ ሰብዓን፣ 7 ዓመት ካደረጉ እዘዝዋቸው። ወድሪቡሁም ዐለይሃ ኢዛ በለጉ ዐሽረን፣ 10 ዓመት ካደረጉ ደግሞ ያኒ መምታት ጀምሩ ይላል።
ስለዚህ 15 ዓመት ከደረሰ አሁን እቀጠዋለሁ፣ አሁን ትዕዛዝ ምናምን እሰጠዋለሁ ብትል አትልፋ። خلاص ጎርምሰዋል። አሁን እንደዚህ ብሎ ነው የሚያየህ። በቃ በግማሽ አይኑ ነው የሚያየህ እዛ ጊዜ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይህን አይነት ትምህርት ደግሞ አንድ ሌላ አለ፣ ተርቢየት ዑመሪ፣ አተርቢየ አልዑመሪያ የሚባል አለ። ታውቃላችሁ? ይህን ነገር ሰምታችሁ ታውቃላችሁ? አተርቢያ አልዑመሪያ እና አተርቢያ አልዑመሪያ የሚባል አለ። እሱ ምንድነው? ሰይድና ዑመር ያሉት ነገር ነው። ቃል አዲቡሁም نعم እስከ 7 ዓመት አሉ። እስከ 7 ዓመት ምንም አይነት አትበለዋል። ያኒ አትቆጣበት፣ ዝም ብለህ ትስቃለህ ከሱ joke ትነግረዋለህ፣ ያኒ በጣም ታጫውተዋለህ። ቢሳሳትም ብዙ ነገር እንትን ያኒ ዑንፍ አታርግ። በቃ ያንተ እንትን ታደርገዋለህ፣ ያንተ እንደ አሸንጉሊት ነው የምትጫወትበት። ከዛ ታስቀዋለህ። እዚህ ላይ ፍቅሩ በጣም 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 እንትን ይላል፣ ስር ይሰዳል። በጣም ይወድሃል ልጁ፣ አንተን በጣም ይወዳል። እንደ አባቱ ብቻ ሳይሆን እንደ ነፍሱ ነው የሚወድህ። ምክንያቱም ያኒ ይህ ሰይድና ዑመር እንደዚህ አሉ፣ እስከ 7 ዓመት ያህል በጣም እንትን እንደሚወድህ አድርግ። ቸኮላታ ታመጣለህ፣ አይስክሪም ታመጣለህ፣ አንድ አበባ ታመጣላታለህ፣ አሸንጉሊት ታመጣለህ። ከዛ በኋላ በቃ ዝም ብለህ ትጫወታለህ ከሱ ጋር። ከዛ በኋላ ምን አሉ? هذا الثلث الأول እስከ 10 ዓመትም ሊቀጥል ይችላል ይህ ነገር። فقال أما الثلث الثاني ሁለተኛው ደረጃ ግን አሉ أدبه يعني أدبه ማለት እዚህ ላይ ነቢያችን እንዳሉት ትቆጣለህ፣ ትመተዋለህ። ከዛ በኋላ በጣም አድርገህ በደንብ አድርገህ ታስተምረዋለህ አሉ። فإذا وصل 20 سنة يقول 20 سنة ወይ 21 سنة ከደረሰ اقطع الحبل አሉ። نعم እስከ 20 سنة يعني መጀመሪያ يعني ضاحكه ከዛ أدبه ከዛ ሶስተኛ አሉ صاحبه يعني እስከ 20 ዓመት ያለው ጓደኛህ ታደርገዋለህ። እስከ 20 ዓመት ያለው ጓደኛህ ታደርገዋለህ። እንዴት ጓደኛ? ስትወጣ ካንተ ይወጣል። ከዛ በኋላ ትመክረዋለህ፣ የትዳርህን ጉዳይ ትነግረዋለህ። ስታገባ ደግሞ እንደዚህ እንደዚህ ልታረግ ነው ምናምን ሁሉ የዱንያን ነገር በደንብ ያስተማርክ የንግድ ነገር፣ የሰላት ነገር፣ የመስጊድ ነገር ሁሉ ያንተ friend ታደርገዋለህ። 21 ዓመት ሲደርስ አሉ اقطع الحبل 21 ዓመት ሲደርስ ገመዱ በጥሰዋል። ለምን ተወ ማለት ነው? አው ተወ ማለት አሁን خلاص አበሰልከው እኮ በሰለ። አሁን ያኒ ጓደኝ እንትኑ በትንሹ እየሳቅክ ታጫውተው ነበር። ከዛ በኋላ አደብ ደግሞ እየመታህ እየገሰጥክ ደግሞ አደብ አስተምርኸዋል። ከዛ ቀጥሎ ደግሞ ጓደኛህ አደረከው። ሱብሃንአላህ አልዓዚም ስትወጣ ካንተ ይወጣል። መኪና ነጂ ምናምን እንደዚህ ስትነዳ ታስተምረዋለህ። አንዳንድ ምክር ደግሞ ታካፍለዋለህ። አሁን ምን ይሰማዋል እሱ? ለካ አቅመ አዳም አልፌ አሁን ወንድ ሆኛለሁ፣ የአዋቂ ደርሻለሁ የሚሰማው ነገር ይህ ነው። እና እስከ 21 ይበስላል አሉ ሰይድና ዑመር። እስከ 21 ዓመት የሚደርሰው በስለዋል፣ ማስትሬት አድርገዋል በእንትኑ ባስተዳደግ። እዛ ላይ 21 ዓመት ሲደርስ ግን ገመዱ በጥሰው ቁረጠው ማለት ተው ማለት አይደለም። አሁን እሱ ጭንቅላቱና አእምሮው በደንብ ስለበሰለና mature ስለሆነ አሁን የሱ እንትን ሆኖ በቃ የሱ አማካሪ፣ የሱ አባት፣ የሱ ጓደኛ ነው የምትሆነው እንጂ ለምን እንደዚህ አደረክ አትበለው። ምክንያቱም خلاص يعني አስፈላጊ የሆነው ትምህርት ስለወሰደ ይላሉ። እሺ እንግዲህ ምንድነው የምንለው? ነቢያችን ያሉት መጨረሻ ምን አሉ? ወፈርቁ በይነሁም ፊል መዳጅዕ። 10 ዓመት ሲደርሱ 11 ዓመት ሲደርሱ እባካችሁ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም መኝታቸው ለዩ ለዩ፣ አብሮ አይተኙ ሴት ልጅና ወንድ ልጅ። እሺ አንድ ነገር የሚገርማችሁ ነገር ልንገራችሁ። በሪያድ ከተማ እኮ ነው። ወላሂ ወላሂ አቁል ለኩም ያኒ ይህ ሸሃዳ ሊላህ ነው። ቴሌፎን አድርጋ አንዲት ሴት ምን አለችን? ታለቅሳለች፣ ታለቅስ ታለቅስ ታለቅሳለችና ምን ነው አልኳት። አፈርኩ አለች። ላናግርህ በጣም እፍረት ተሰማኝ አለች። ጠይብ ለምን ደወልሽ አልኳት። መንገሬ እኮ አይቀርም አለች። እነግርሃለሁ ላኪን በምንድን ነው የምጀምረው አለች። ምንድን ነው አልኳት። ያ አኺ እኔ የ23 ዓመት ልጅ አለኝ አለች። ልጅቷ ደግሞ የ18 ዓመት ልጅ ነች አለች። እሺ አባታቸው ጠልቆኝ ወደ ሌላ አገር ሄደዋል እና እኔ ሁለቱም ያሳደግኩ እየሰራሁ አሳደግኳቸው። እሺ ጥሩ። እና እሷ ርዝቅ ለመምጣት ስራ ለመስራት ትሄዳለች፣ አንዳንድ ጊዜ ትወጣለች። ልጁና ልጅቷ እዛ ቤት ትታ ትሄድና ልጁ እንግዲህ በጣም መጥፎ መጥፎ ጓደኛ ያደረገ የሴክስ ፊልም እዛ ቤት ያመጣል። የሴክስ ፊልም ያመጣና መጀመሪያ ብቻውን ማየት ጀመረ። ከዛ በኋላ ልጅቷን ማሳየት ጀመረ። ከዛ በኋላ በአይኔ አየሁት አለች። በር ከፍቼ ስገባ ልክ ያኒ sexual intercourse ሲያደርጉ እጅ በእጅ እጅ ከፍንጅ ነው የምትሉት፣ ያኒ የስጋ ግንኙነት ሲያደርጉ አገኘኋቸውና faint ሆኜ ወደቅኩ አለች። በጣም ደንግጬ ስወድቅ አለች። እሱ ሸሽቶ ሄዶ አሁን 5 ቀን ሆነዋል፣ የት እንዳለ አይታወቅም ልጄ። ስለዚህ ሁለት በላእ ነው የወረደብኝ አለች። አንዱ በላኡ ያው የማይደረግ ነገር ከእህቱ ጋር የሴክስ ግንኙነት ማድረጉ፣ ሁለተኛ ወንድሜ አሁን ጠፍተዋል፣ ልጄ ጠፍተዋል፣ የት እንዳለ አላቅም። ታንቆ ነው ወይስ ገደል ውስጥ ነው የገባ ወይስ እስር ቤት ነው የገባ? የት እንዳለ የሁሉ የሹርጣ እንትን የፖሊስ ጣቢያ ብናገር የት እንዳለ አይታወቅም ልጁ አለችኝ። እና ታለቅሳለች። ይኸውላችሁ እንግዲህ ዋናው ሰበቡ ምንድነው? እንዴት አንድ የጎረመሰ ልጅና የጎረመሰች ልጅ እቤት ትታችሁ ትሄዳላችሁ? ሁለቱም ደግሞ በአንድ ክፍል ነው የሚተኙ። ሶስተኛ ነገር ያ እኽዋና አንድ ነገር አለ። ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ነገር በምድር መውደቅ የለበትም። خلاص يا اخي 10 ዓመት 11 ዓመት ሲደርስ ለይዋቸው። ያ ወንዱ ልጅ የሴቷን አውራ ማየት የለበትም። ሴትዋ ልጅ ደግሞ የወንዱ ልጅ ደግሞ አውራ ማየት የለበትም። خلاص يا اخي እህትና ወንድም መሆኑን አልፈዋል። አሁን ልክ ነው፣ እህትና ወንድም ናቸው። ላኪን በዚህ የመጣ ግን አይደሉም። نعم ولذلك يا اخي ይህን መጠንቀቅ አለብን እንላለን። እሺ ከዛ በኋላ يقول الشيخ ንሕና ወደ ኪታቡ እንመለስና وولي أمر الصبي ያ አባት የተባለው ወይም አጎት ወይም ያኒ ልጁን የሚያሳድግ አለው والصبية مسؤول أمام الله تعالى። ይህ አይነት መጥፎ ነገር ቆሻሻ ነገር ሲደረግ ዋናው መጀመሪያ ያኒ ተጠያቂነት ያለው አሳዳጊው ነው ይላሉ። إن هو قصر في ذلك وأهمله متعمدا عالما بحكمه لأن كل راع مسؤول عن رعيته። ሰውየው አባቱ ያኔ አባታቸውና እናታቸው ለዚህ ልጆች እያወቁ የነቢያችን መምሪያ እያወቁ ችላ ብለው ትተው ከዛ ይህን አይነት ውጤት ከተገኘ መጀመሪያ አላህ ዘንድ የሚጠየቁ እነሱ ናቸው። አሁን ይህቺ ሴት የደወለች እኔ አልኳት ዋኺ ወላሂ እኔ ቶባ ያስፈልገሻል አልኳት። መጀመሪያ አንቺ ነው የምትጠየቂው። ምን ላድርግ አለች። አባቱ የለ ጠይብ አባታቸው ከሌለ አንቺ አባት ነሽ። ስለዚህ ይህ ነገር መጠንቀቅ አለብን። እሺ ثانيا والصلوات المفروضة نوعان። صلاة faithful ምን ፈልጋል? طيب የሰላት ሰላት ፈርድ የሆኑ ሁለት አይነት ናቸው ይላሉ ዑለማዎቹ። نوع منها فرض عين። ሰላት ሁለት አይነት ናቸው። ፈርድ ዓይን የሚባል አለ። ፈርድ ዓይን ምን ማለት ነው? ለሁሉ ሙስሊም ለሁሉ ሙስሊማ እያንዳንዱ በግል ፈርድ የሆነው ነገር ነው። እና አንድ ሰው ከሰገደ ለሌላ ሰው አይበቃለትም፣ ያኒ አይሞላለትም። ስለዚህ እያንዳንዳችን ሙስሊሞች ያኒ ፈርድ የሆነብን ፈርድ ዓይን ይባላል። ومعناه أن كل مسلم بالغ عاقل مطلوب منه تأديته وذلك مثل الصلوات الخمسة። ለምሳሌ አምስት ወቅት ሰላት ለሁላችን ፈርድ ነው። ይህ አንድ አይነት ሰላት ነው አሉ። والنوع الثاني هو فرض كفاية። ሌላ አይነት ሰላት ደግሞ ፈርድ ኪፋያ፣ አንዱ ከሰገደ ለሌላ ሌላ ለምን አትሰግድም አይባልም። ومعناه أنه إذا قام به البعض አንዳንዶቹ የሰገዱበት ለሌሎቹ ያሟላ يعني ይበቃቸዋል ማለት ነው። نعم لأن المطلوب هو إيجاد هذا النوع وعمله دون النظر إلى أشخاص العاملين። አሁን ማን ሰገደ ማን አልሰገደም አይባልም። ይህ ነገር ከተሰገደ መስገዱ ነው የሚታየው እንጂ ማን ሰገደ እንትን ግድ የለም። እሱ ምንድነው? ከሰላት አልጀናዛ مثلا ሰላት አልጀናዛ በከተማው 10,000 ሰዎች ካሉ እና خلاص 30 40 ሰዎች ከሰገዱለት ለምን 10,000 ሙስሊም አለ ሁሉም ለምን አይሰግድም አይባልም።
لأنه فرض كفاية، يعني إذا صلى بعض الناس يكفي لبعض الناس. ይህ صلاة ይባላል። طيب، ثالثا والفرائض التي فرضها الله تعالى في اليوم والليلة خمسة، يعني فرض የሚባለው አምስት ብቻ ናቸው በቀን ያሉ፣ الصبح والظهر والعصر والمغرب والعشاء. أما وقت الصبح صلاة الفجر መቼ ነው የሚገባ ብለን ብንጠይቅ من طلوع الفجر። አሁን እኛ በከተማ ያለነው طلوع الفجر አናቀውም፣ በሰዓት ነው የምናውቀው እንጂ እነዛ ሙአዚኖች ግን ያውቃሉ። ሙአዝን በጣም ኺብራና experience ያለው ሙአዝን ሰማዩን አይቶ يعني universe ኡም አይቶ በሙሉ يعني ፈጅር እንደገባ እንዳልገባ ያውቃል። ከዋክብት አይቶ ጨረቃው አይቶ እንደዚህ ፈጅር ገብቶ የሚለው እነዚህ የተማሩበት እንትን አለ። እኛ ግን በሰዓት ነው የምናውቀው። ስለዚህ ሰላት الفجر وقته يبدأ بطلوع الفجر وينتهي بطلوع الشمس። ፀሐይ ከወጣች የሰላት الفجر በር ተዘጋ ማለት ነው። ويستحب تعجيلها። ሰላት الفجر ብዙ መቆየት የለብህም። ቀጥታ ሰላት الفجر ከገባ 5 ደቂቃ 10 ደቂቃ ቆይተህ መስገድ አለብህ። ትንሽ እንቆይ ብለህ መዘገየቱ ጥሩ አይደለም። ይህ አንድ ነው። وأما وقت الظهر فأوله عند زوال الشمس عن وسط السماء። ዙሁር መቼ ነው የሚገባው? ፀሐይ ልክ በአናታችን ላይ ስትቆም noon time፣ ከዛ ትንሽ ወደ ግራ ዘንበል ስትል እዛ ጊዜ ዙሁር ገብተዋል እንላለን። وآخره إذا صار ظل كل شيء مثله። እና ዙሁር የሚጨረሰው አሁን እኛ ለማወቅ አንችልም። ምክንያቱም እንዳለው يعني ያንተ ጥላ ሁለት እጥፍ ሲሆን ነው። ያንተ ጥላ የቁመትህን ሁለት፣ ይህ ነገር የገጠርተኞች ወይም ደግሞ የተመለከተው ነው የሚያውቀው። ያንተ ቁመት ለምሳሌ 1 ሜትር 70 ሰንት ከሆነ ያንተ ጥላ የሱ ሁለት ሲሆን ነው ምናምን ይላሉ። على كل حال يعني ብዙ ዑለማዎች ደግሞ ዓስር እስከሚገባ ዙሁር አለ። ይህ ነው። وأما وقت العصر፣ وقت العصر ግን አሉ فأوله عندما ينتهي وقت الظهر። نعم፣ እና وقت العصر የዙሁር ደግሞ የዓስር ዙሁር ከተጨረሰ يعني ዓስር ገባ እንላለን። فأوله عندما ينتهي وقت الظهر وآخره عند غروب الشمس። እና ሸምስ ሲገባ يعني እንትን ብለዋል፣ يعني ዓስር ወጥተዋል ማለት ነው። طيب، ويستحب تعجيلها። ዙሁርና ዓስር እና ፈጅር እነዚህ ሶስቱም ወቅት ሲገባ ብዙ መቆየት ጥሩ አይደለም። تعجيلها ማለት አስቀድመህ يعني መስገድ አለብህ ይላሉ። ولا يجوز لغير عذر تأخير صلاة العصر። በተለይ ሰላት العصر ዑዝር ለሌለው ሰው يعني ፀሐይ ለመጥለቅ ትንሽ ሲቀራት እስከዛ ድረስ መድረስ የለብህም። በጣም መክሩህ ነው። ዓስር ሲገባ ቀጥታ መስገድ ነው። እና ولا يجوز لغير عذر تأخير صلاة العصر حتى تصفر الشمس፣ يعني ፀሐይዋ ልትጠልቅ ብላ ብጫ እስከምትሆን እስከዛ ድረስ መቆየቱ በጣም በጣም የተጠላ ነገር ነው። ፀሐይ ባትጠልቅም يعني እስከዛ ድረስ መቆየት የለብህም። طيب، وأما صلاة المغرب فأول وقتها غروب الشمس። صلاة المغرب ደግሞ ልክ ፀሐይ ስትጠልቅ ያያችኋት ብዙ ሰዎች አላችሁ፣ ሁላችሁም አይተናል። ክብ ትሆናለች። ስትጠልቅ ክብ ትሆንና እና ታያታለህ፣ ግማሽ ሄደች፣ ሶስት አራተኛ ሄደች፣ ጠቅላላ እስከምትጠልቅ ዓስር አለ። እንዲያውም ምን አሉ ዑለማዎቹ፣ በጣም ተጨናንቀህ يعني ፀሐይ ያለች ከሰገድክ ዓስርና አንድ ረክዓ ስትቀርህ ፀሐይዋ ከጠለቀች كمل الصلاة ይላሉ። ሰላትዋን በጣም ሙላው። ምክንያቱም ስለጀመርከው ወቅት እያለ ስለጀመርከው ፀሐይዋ ብትጠልቅም ሰላቱ ቀጥለው ይላሉ። نعم። طيب، وأما صلاة المغرب فأول وقتها غروب الشمس وآخره غياب الشفق الأحمر። መጨረሻ የመግሪብ ወቅት መቼ ነው ብንል يعني ፀሐይ ስትጠልቅ በሰማዩ ቢጫ የሚሆን ነገር ይወጣል አይደለም? ሁላችን እናውቀዋለን። እና በዛ horizontal እንትን ብናየው ቢጫ ይሆናል። ይህ ቢጫ መጨረሻ እስከ መጨረሻው ካልጠፋ ሰላት المغرب አለ። ይህ ነገር ለምንድን ነው የሚረዳን? يا إخوة፣ እናንተ አሁን ሁላችሁም በከተማ ነው ያላችሁ፣ لكن በረሃ ስትወጡ እዛ ጊዜ መግሪብ መቼ ነው ዒሻ መቼ ነው ምናምን ከማለቱ ፀሐይ ታያለህ። ፀሐይዋ ጠልቃለች፣ መግሪብ ገባ። ቢጫው አለ፣ ቢጫ እስካለ ድረስ መግሪብ አለ። ከዛ በኋላ ቢጫ ሲጠፋ አልዒሻ ገባ ማለት ነው። وهو الأشعة التي تبقى ظاهرة في لونها الأحمر بعد مغيب الشمس ويستحب تعجيلها. برضو مغرب በተለይ መግሪብ ደግሞ አዛን ተደርጎ ከ10 ደቂቃ በኋላ መስገድ አለብን። ምክንያቱም አጭር ነች፣ መስገድ አለብን ማለት ነው። طيب ويدخل وقت صلاة العشاء، عشاء ቀረ እንግዲህ። ويدخل صلاة العشاء بانتهاء وقت المغرب، መግሪብ ተጨርሶ ያ ቢጫ ነገር ሁሉ ሲጠፋ አልዒሻ ገባ እንላለን። ላኪን የዒሻ ጉዳይ ዑለማዎቹ በሶስት ነው የተከፈሉ። መጀመሪያው መቅሪብ ሲወጣ ዒሻ ይገባል፣ በዚህ ተስማምተዋል። ምክንያቱም ያ ቢጫ ነገር ከጠፋ መቅሪብ አልፎ ዒሻ ገባ፣ በዚህ ዑለማዎቹ በሙሉ ተስማምተዋል። የተለያዩበት መቼ ነው? መጨረሻው ስንት ነው? የሰላት አልመግሪብ መጨረሻ የሰላት አልዒሻ መጨረሻው መቼ ነው ይላል። አንዳንድ ዑለማዎች ምን አሉ? هي الساعة العاشرة። ሱብሃንአላህ፣ ይህ ነገር ብዙ ሰው አያውቀውም። በ4 ሰዓት ማታ የዒሻ ጉዳይ ተጨርሰዋል ይላል። አንዳንድ ዑለማዎች መጨረሻው ግማሽ ሌሊት ነው፣ 12 o'clock يعني midnight አልዒሻ የሚባል ነገር ከዛ በኋላ የለም ይላሉ። አንዳንድ ዑለማዎች ደግሞ እስከ ፈጅር ጊዜ አለ ይላሉ። የሁላችሁ እንግዲህ አሁን በእኛ በሳዑዲ አረቢያ የታወቀው ከግማሽ ሌሊት በኋላ ዒሻ የሚባል የለም፣ ኢላ ሊመን ለሁ ዑዙር፣ ዑዙር ያለው ካልሆነ በስተቀር አሉ። ያኒ ወቅት العذر የሚባል አለ። አንድ ሰው ተኝቶ ረስቶ ከሆነ ከግማሽ ሌሊት በኋላ ሊሰግድ ይችላል። አማ እየሰማ እያየ ግን የዒሻ ወቅት እስከ ግማሽ ሌሊት ነው ይላሉ አብዛኞቹ ዑለማዎች፣ ትላልቅ ዑለማዎቹ ከኛ ጋር ያሉ እንደዚህ። ላኪን عند الأحناف في مذهب أبو حنيفة وغيره አንዳንድ ዑለማዎቹ ግን እስከ ፈጅር አለ ይላሉ። طيب ምን እናድርግ እንግዲህ ዑለማዎቹ በሶስት ተከፈሉ። ምን ታረጋለህ? خلاص ከግማሽ ሌሊት በፊት ስገዳ፣ ያኒ ከግማሽ ሌሊት ጨርሰህ አታሳልፈው። ኢላ ረስተህ ከሆነ ወይም ተኝተህ ከሆነ ግን ይፈቀዳል። طيب በዚህ እንግዲህ አምስት ወቅቶቹ በዚህ ይጠቀላላል ማለት ነው። خامسا من نام عن صلاة مفروضة፣ አንድ ሰው ሰላት ተኝቶ ካለፈበት፣ እዚህ ላይ ዑለማ ምን አሉ? መተኛቱ ብቻ በቂ አይደለም። طيب ምንድነው መተኛቱ? ያኒ ቅድመ ኩነት ካደረገ ነው። ለምሳሌ ጀዋል ይሞላል፣ ያኒ ልክ ያኒ ደወል አድርጋ እንድታነሳው። ሁለተኛ ደግሞ ለቤተሰቦቹ ደግሞ አንሱኝ ቀስቅሱኝ ይላል። ሶስተኛ ደግሞ ንያ ያደርጋል፣ እነሳለሁ ብሎ ንያ ያደርጋል። ሰዓት ይሞላል ወይም ጀዋል ይሞላል። ለቤተሰቦቹ ደግሞ ቀስቅሱኝ ይላል። እና ይህን ሶስት አድርጎ ያኒ አራተኛ አለ። አራተኛ ደግሞ ምን አሉ? ከወቅት በፊት መተኛት አለበት። እነዚህ አራት ሸርጦች ናቸው። አንድ ሰው በመተኛት ያኒ ሰላት የሚያሳልፈው መቼ ነው ብለናል? መጀመሪያ ያኒ ወቅቱ ከመግባቱ በፊት መተኛት አለበት። ለምሳሌ ዙሁር ገብተዋል፣ አዛን ብለዋል። ያኒ ትንሽ ተኝቼ መቼስ ዙሁር ረጅም ስለሆነ ብሎ ወቅቱ ገብቶ እያለ ከተኛ ይህ ነገር ራሱ ጥፋተኛ ነው፣ በጣም ወንጀለኛ ነው። እሺ አንድ ሸርጥ ወቅቱ ከመግባቱ በፊት መተኛት አለበት። ሁለተኛ ሰዓት መሙላት አለብህ ወይም ጀዋል መሙላት አለብህ፣ ምክንያቱም የሚቀሰቅስ። አራተኛ ቤተሰቦቹ የሚያመሹ ካሉ ፈጅር ከሆነ ወይም ቀን ከሆነ ደግሞ ሰላት አልዓስር፣ ሰላት ዙሁር ቀስቅሱኝ ለሰላት ማለት አለበት። አራተኛና መጨረሻ ጠንካራ የሆነው ንያ እኔ እነሳለሁ ብሎ መቁረጥ አለበት። እነዚህ አራት ሸርጦች አድርጎ ከተኛ እዚህ ላይ ዑዙር አለው፣ ሰላቱ በዑዙር ነው ያሳለፈው ይባላል። እሺ እና ምንድነው መናመ عن صلاة مفروضة يعني በእንቅልፍ ያሳለፈው ሰላት أو نسيها ወይም በመርሳት ያሳለፈው فوقت هذه الصلاة بالنسبة له عند قيامه من نومه أو عند تذكره። ብዙ ሰዎች አሁን ሰላት አልፈጅር ሲያልፍባቸው ምንድነው የሚያደርጉ?
ተነስተው ቀጥታ አይሰግድም። ይነሳና ሰዓቱ ያያል፣ የስራ ሰዓት ደረሰ፣ ፊቱን ታጥቦ ምናምን ልብሱን ቀይሮ ቀጥታ ወደ ስራው ነው የሚሄደው። ዙሁር ለመስገድ ሲመጣ ከዙሁር በፊት ቀዳ ያወጣል። አንዳንዱ ደግሞ ይረሳዋል። ሰላት አልፈጅር እንዳልሰገደ እንደሰገደ ስለሚረሳው ዙሁር ይሰግድና ከዛ ያስታውሰዋል። ላኪን ሁሉ ስህተት ነው። ትክክለኛው ነቢያችን እንዳሉ መን ናመ ዐን ሰላት አው ነሲየሃ ፈልዩሰሊሃ ኢዛ ዘከረሃ፣ አላ ጡል ከእንቅልፍ ከተነሳ ወይም ካስታወሰ ወዲያውኑ መስገድ አለበት ይላሉ። طيب ከዛ በኋላ ሳዲሰን الصلاة من وقت طلوع الشمس። ሶስት ጊዜ አሉ ሰላት መስገድ መክሩህ የሚሆንበት። አንዱ ፀሐይ ወጥታ ገና ፀሐይ እየወጣች መስገዱ መክሩህ ነው። ሁለተኛ ፀሐይ noon time አናታችን ላይ ስትቆም ፀሐይ መስገዱ መክሩህ ነው። ሶስተኛ ፀሐይ እየጠለቀች መስገዱ መክሩህ ነው። እነዚህ ሶስት ልድገማቸው። እሺ፣ አንዱ ፀሐይ ጠዋት ፀሐይ እየወጣች ትንሽ 10 ደቂቃ መቆየት አለበት። ትንሽ ፀሐይዋ ከፍ ማለት አለበት እንጂ ፀሐይ እየወጣች መስገዱ መክሩህ ነው። ፀሐይዋ በ noon time አናታችን ላይ ስትቆም መስገዱ መክሩህ ነው፣ የተጠላ ነው። ሶስተኛ ደግሞ ፀሐይ ስትጠልቅ ደግሞ መስገዱ መክሩህ ነው ይላሉ። طيب ሌላ ደግሞ አለ መክሩህ የሚሆነው በል ክልክል የሚሆነው ሌላ ወቅት አለ። ከሰላት አልፈጅር ከሰገድክ በኋላ ፀሐይ ከመውጣቷ በፊት ያለው ጊዜ ይሄ እዚህ ላይ ምንም የሚሰገድ ነገር የለም። ልብ በሉ። አሁን አዛን አለ ሰላት አልፈጅር መስጊድ ሄጄ ሰገድኩ ሰላት አልፈጅር። ከሰላት አልፈጅር እስከ ፀሐይ እስከምትወጣ ያለው ጊዜ ምንም አይነት መስገድ አያስፈልግም፣ መክሩህ ነው። በል ከራሃተ ተሕሪም ነው። ايش معنى كراهة التحريم؟ መክሩህ ሆኖ ወደ ሐራም ያደላና ወደ ሐራም የተጠጋ ከባድ እንደ ወንጀል የሚቆጠር ነገር ነው። መቼ ነው ይህ? ፈጅር ከሰገድክ በኋላ ፀሐይ እስከምትወጣ አንድ። ሁለተኛ ከዓስር በኋላ እስከ መግሪብ ያለው ምንም ነገር መስገድ አትችልም፣ አይሰገድም። አይደለም? طيب ይህን ካወቅን በኋላ ዑለማዎቹ ምን አሉ? ከፈጅር እስከ ፀሐይ እስከምትወጣ ወይም ከዓስር እስከ መግሪብ ያለው ሰበብ ያለው ሰላት ከሆነ ይሰገዳል አሉ። ሰበብ ያለው ሰላት ለምሳሌ ቀዳ አለ፣ ቀዳ አድርግ ما في مشكلة። طيب መስጊድ ገባህና ሰላት ተሕየት መስጊድ ተሕየት መስጊድ ለመስገድ ትፈልጋለህ፣ ስገድ፣ ምንም አይደለም ስገድ። طيب ሰላት አልዊትር የሚሰገድ አለ፣ ስገድ። يعني ሰበብ ያለው አንድ ነገር ያሳለፍከው ነገር ወይም በወቅቱ የሚሰገድ ነገር ካለ ስገድ። ግን ሙጥለቅ الصلاة ግን አይሰገድም። ايش معنى مطلق الصلاة? ለምሳሌ ዓስር መጣህና ገባህ ወደ መስጊድ። እሺ ከዓስር በፊት ሱና ለመስገድ ትችላለህ። ላኪን ዓስር ከሰገድክ በኋላ ቁጭ ብለህ የፈለገውን ሰላት ለመስገድ ክልክል ነው፣ በጣም ክልክል ነው። ኢላ ቀዳ ካለህ ቀዳ ታደርጋለህ፣ ካልሆነ በስተቀር ሌላ ተራ የሆነው ሰላት መስገድ ክልክል ነው እንላለን። እሺ እንግዲህ አሁን እነዚህ አምስት ሆነዋል። አንዱ ከሰላት አልፈጅር በኋላ ያለው እስከ ፀሐይ እስከምትወጣ መክሩህ ነው። ሁለተኛ ፀሐይ እየወጣች መክሩህ ነው። ሶስተኛ ፀሐይ አናታችን ላይ ስትሆን መክሩህ ነው። አራተኛ መግሪብ ያኒ ፀሐይ እየጠለቀች መክሩህ ነው። አምስተኛ ደግሞ ከዓስር እስከ መግሪብ ያለው መካከል ደግሞ አይሰገድም። ይህ ሁሉ ጠቅልለህ ምን እንላለን መጨረሻ? ያኒ ምክንያት ያለው ሰላት ከሆነ ግን እንደ ቀዳ እና እንደ ሌላ ነገር ይሰገዳል። እንደ ተሕየት المسجد ወይም ደግሞ ውዱእ አደረክና የውዱእ ረክዓተይን ብለህ ትሰግዳለህ፣ ما في مشكلة። ተሕየት المسجد ما في مشكلة፣ ቀዳ ما في مشكلة። ላኪን ዝም ብለህ መስገዱ ግን ክልክል ነው፣ መክሩህ ነው እንላለን። طيب ከዛ በኋላ يقول يكره الاشتغال بالتطوع وصلاة السنة إذا أقيمت الصلاة። መስጊድ ውስጥ ገብተህ هيا على الصلاة هيا على الفلاح قامت الصلاة قامت الصلاة ብሎ ኢቃማ እያደረገ ምንም አይነት ሱና መስገድ ክልክል ነው። ይገባቸዋል አባባሌ? ሰላት ሱና መስገድ ክልክል ነው። طيب እኔ መስጊድ ገባሁ ሰላት አልፈጅር ለመስገድ፣ አሁን الله أكبر ብዬ ሱነት አልፈጅር እየሰገድኩ ኢቃማ አደረገ፣ ተው ሰላት አልፈጅር ተውና ወደ ፈርድ ግባ። አንዳንድ ዑለማዎች ደግሞ ምን ይላሉ? ሁለተኛ ረክዓ ካለህ ከምለው፣ ሁለተኛ ረክዓ ካደረግ خفف الصلاة وكمل።
ላኪን አታርዝም። ለምሳሌ አላሁ አክበር አንደኛ ረክዓ ሰገድክ፣ ሰላት الفجر ሱነት الفجر አንደኛ ረክዓ ሰገድክና ወደ ላይ ሄድክና አልሐምዱ እየቀራህ ኢቃማ አደረገ። كمل الركعة لأنه يعني ኢቃማ እስከሚያደርግ ድረስ አላሁ አክበር እስከሚል ድረስ ትደርሳለህ። በአንደኛው ረክዓ ካለህ ግን አቋርጠው። ዙሁርም እንደሱ ተማም፣ መግሪብ ያኒ ዒሻም እንደሱ ሱና የሚሰገድ ካለ ኢቃማ የተደረገ አይበቃም አሉ። طيب ከዛ በኋላ لكي تصح الصلاة لابد من توفر كل واحد مما يأتي። አሁን የሚከተሉት ነገሮች ሰላት ከመጀመርህ በፊት እነዚህን ማሟላት አለብህ። መጀመሪያ ወደ ሰላት ከመግባትህ በፊት እኛ ባለፈው ጊዜ ምን አልኳችሁ? ሰላት ሶስት ክፍል ነው ያላች አለ። ይህን ታስታውሳላችሁ? ቀብልያ ثم بعدية ثم الصلاة نفسها። ከሰላት በፊት የሚወጅብብህ ነገር አለ። ሰላትዋ ራስዋ አላሁ አክበር ብለህ ከገባ አሰላሙ አለይኩም እስከምትል ውስጥ ሰላት ደግሞ የሚወጅብብህ ነገር አለ። ከሰላት በኋላ ደግሞ አዝካር አለ። እነዚህ አዝካሮች በሙሉ የሰላት ክፍል ናቸው። ስለዚህ አሁን በምን ነው የምንጀምረው? ሰላት ከመግባትህ በፊት ወደ ሰላት ከመግባትህ በፊት ዋጅብ የሚሆንብህ ሸርጥ የሚሆንብህ ነገሮች አሉ። እሺ እነሱ ምንድን ናቸው? አንድ العلم بدخول الوقت። ሱብሃንአላህ العظيم ብዙ ሰው ችላ ነው የሚለው ይሄ ነገር። ወቅቱ የዙሁር ከሆነ مثلا ዙሁሩ ገብተዋል ብለህ 100% ማረጋገጥ አለብህ። ፈጅሩ ገብተዋል ብለህ ማረጋገጥ አለብህ። እየተጠራጠርክ ገብቶ ይሆናል መሽተዋል እኮ ነግተዋል እኮ የሚለው ነገር አይሆንም። العلم من بدخول الوقت ويكفي في ذلك غلبة الظن። يعني ለምሳሌ ገብተዋል ብለህ يعني ጥርጣሬ አለህ፣ ግን ብዙ የዳለው ወደ እንትን ነው ማረጋገጥ ነው። ማረጋገጡ የሚበዛ ከሆነ يعني ገብተዋል ብለህ ብዙ የምታረጋግጥ ከሆነ ስገድ፣ ግን ሸኩ የሚበልጥ ከሆነ ግን አትስገድ ይላሉ። والصلاة قبل الوقت لا تصح። ሰላት ወቅት ከመግባቱ በፊት ቸኩያለሁ ምናምን ብለህ መስገዱ ሰላቱ ያፈርሳል። ኢዘን አንደኛው ሸርጥ ምንድነው? ሰላት ያኒ የሰላት ወቅት መግባቱ ማወቅ አለብህ አሉ። ሁለተኛ الطهارة። ጠሃራ ሶስት ናቸው። طهارة الجسد፣ طهارة البدن፣ طهارة المكان። ይገባቸዋል። ጀሰድህ ጣህር መሆን አለበት። ከምን? መጀመሪያ ከጅናባ፣ ሁለተኛ ከሐይድ ወኒፋስ ከደም ወር አበባ፣ ሶስተኛ ከውዱእ። እነዚህ ሶስት። አራተኛ ጀሰድህ ወይም ደግሞ አካልህ ላይ ንጃሳ መኖር የለበትም። ሽንት ምናምን ምናምን የተበላሸ መሆን የለበትም። ስለዚህ እነዚህ ጠቅላላ ጠሃራዎች አሁን የጠቀስኳቸው አራት፣ ከጅናባ ጠሃራ መሆን አለብህ፣ ከወር አበባ፣ ከአራስ የወለደችው ደም እና ከውዱእ ውዱእ ማድረግ አለብህ። ይህ ጠሃራ ይባላል። طيب ከዛ በኋላ طهارة البدن والثوب والمكان من النجاسة غير المعفو عنه። طيب إذن እነዚህ አምስት ናቸው። ከዛ ቀጥሎ استقبال القبلة፣ ቂብላ ማወቅ አለብህ። አለበዚያ ወደ ፈለክበት ቦታ ለመስገድ አትችልም። فمن كان يشاهد الكعبة لكن የቂብላው ነገር ዑለማዎች ምን አሉ? ካዕባው በአይንህ እያየህ ከሆነ ቀጥታ ወደ እሷ ፊት ማድረግ አለብህ። እንዴት? ለምሳሌ በመካ ትሄድና እዛ ካዕባ ስር ትገባለህ፣ ወይም ካዕባ አካባቢ መስጂዱ ላይ ትገባለህ። ካዕባው ላይ በአይንህ እያየህ ከሆነ ቀጥታ ወደ ካዕባው ፊትህ ማድረግ አለብህ አሉ። فمن كان يشاهد الكعبة فعليه أن يستقبل عينها፣ እሷ ራስዋ ፊት ለፊት መቆም አለብህ። ከዛ ومن لا يستطيع مشاهدتها፣ እሷን ለማየት የማይችል ለምሳሌ በመካ ውስጥ ሆኖ ላኪን ራቅ ያለ፣ ወይም እናንተ በአውሮፓ ያላችሁ እኛ በሳዑዲ አረቢያ ያለነው በሪያድ ያለነው ካዕባን ለማየት አንችልም። طيب ምን እናድርግ? يكفيه أن يستقبل جهتها፣ يعني direction ኑ ብቻ። ካዕባ የታለች? በዚህ በቀኝ ያለች፣ خلاص ወደ ቀኝ ፊት ታደርጋለህ። ካዕባ የታለች? አረ በስተጀርባህ ነች፣ ወደ በስተጀርባ يعني ታደርጋለህ። Exactly ካዕባው እዚህ ነው ያለችው ማለት አይቻልምና እዚህ ላይ ተዓፉ። ومن خفيت عليه القبلة፣ ጨርሶ ቂብላ የማታውቁ ከሆነስ وجب عليه أن يسأل፣ መጠየቅ አለብህ እንጂ ይመስለኛል ብለህ መስገድ አይገባም። وجب عليه أن يسأل من يدله عليه فإن لم يجد من يسأله فعليه أن يجتهد. طيب የሚጠይቀው ሰው የለም፣ لابد أن تجتهد፣ አንተ ብዙ ጂሃድ ማድረግ አለብህ። እዚህ እንኳን አይደለችም፣ እዚህ ፀሐይ መውጫ ነው። طيب በዚህ ይሆናል፣ ይሄማ ምዕራብ ነው። طيب የት ይሆናል? ብዙ يعني ሙከራ አድርገህ ويتحرى ثم يصلي حسب اجتهاده፣ ከዛ በኋላ በሚመስለው ለመስገድ ይቻላል። فإن علم أنه أخطأ أثناء الصلاة እየሰገደ ሱብሃንአላህ ወደዚህ እየሰገደ ሰዎች መጡና ወንድሜ ያሉት ቂብላ እኮ በስተጀርባህ ነው፣ አንተ ወደ ቂብላ አይደለም የምትሰግደው ካሉ እየሰገድክ ተጠምዝዘህ ወደ ቂብላ ትሄዳለህ። ሰላቱ አይፈርስም፣ ከሰላቱ መውጣትም አያስፈልግም። ጠምዘዝ ትልና ወደ ቂብላው ታደርጋለህ። ተማም። ወኢን ዓሊመ ባዕደ الصلاة ላኪን እሱ ሰው ጠይቆ አልነገሩትም፣ አላወቁትም። እሱ ደግሞ ብዙ እጅቲሃድ አድርጎ በሚመስለው ከሰገደ በኋላ ወደ ቂብላ እንዳልሰገደ ካወቀ ሰላቱ ሰሒህ ነው። ይገባቸዋል። እኔ ብዙ እጅቲሃድ አደረግኩ፣ ጠየቅኩ፣ መኮርኩ፣ አላወቅኩምና ወደዚህ ሰገድኩ። ከሰገድኩ በኋላ አንዱ መጣና ይህ እኮ ቂብላ አይደለም የሰገድክበት ካለኝ ሰላቱ ሰሒህ ነው፣ አልደግመውም። ምክንያቱም የሚችለው ነገር ስላደረግኩ ማለት ነው። እና يقول فلا إعادة عليه وصلاته صحيحة ويجوز لكل مصل أن يصلي إلى غير القبلة في الأحوال التالية. طيب እሺ፣ ግን አንዳንድ ጊዜ ቂብላ የማያስፈልገው ነገር አለ። إذا كان خائفا مثلا ወደ በመንገድ እየሄድክ ወይም ደግሞ በአንድ ቦታ ፍራቻ ካለ፣ ኸውፍ ካለ፣ ለምሳሌ ጠላት ካለ ቂብላ ይህ መሆኑን አውቃለሁ፣ ላኪን ጠላት አለ፣ ምን ላድርግ እንግዲህ ወላሂ خلاص ጀርባዬ ለቂብላ ሰጠዋለሁ፣ ምክንያቱም ጠላት መጥቶ ይገድለኛል። إذا كان خائفا من عدو من البشر أو من غير البشر من غيرهم واضطر بسبب ذلك إلى الصلاة إلى غير جهة القبلة كما إذا كان في حرب. ለምሳሌ ጦርነት አለ፣ ቂብላ ማግኘት አለብህ ብትል በስተጀርባ መጥቶ ይገድልሃል ሰውየው። أو خاف سبعا ወይም አውሬ ወደ ቂብላ ከሰገድኩ አውሬ በስተጀርባ መጥቶ ይበላኛል። أو ثعبانا مثلا ወይም እባብ መጥቶ ይነድፈኛል ካልካለ وكذلك يعتبر عذرا المرض الذي يعجز عن التحول إلى القبلة. ወይም ደግሞ አንድ ሰው በአልጋ ተኝተዋል እና ስባሪ በጀርባው የተሰበረ ነው፣ እግሩ የተሰበረ ነው። አሁን የተኛበት ወደ ቂብላ ፊቱ ወደ ቂብላ አይደለም፣ ጀርባው ነው ወደ ቂብላ የሰጠው። አሁን ለመስገድ ሲል ፊቱ ወደ ቂብላ አድርግ ብንለው አይችልም። ምክንያቱም ትንሽ ገልበጥ ካለ ያኔ ኦፕሬሽኑ ወይም ደግሞ አንድ ነገር ይበላሽበታል። ወዳለበት እንትን ይሰግዳል ማለት ነው። እዚህ ላይ ቂብላ የቂብላ ፈርድነት ይወድቃል። ስለዚህ ባለበት ቦታ ይሰግዳል ማለት ነው። والإكراه على الصلاة إلى غير جهتها ممكن አንድ መጥቶ ወደዚህ ፊት እንዳታረግ ይላል። ይሄ ደግሞ ይመጣል እኮ በ سجن ለምሳሌ በእስር ቤት ወይም አንድ ወታደር እያየህ ፊትህ እንዳትቀይር ይልሃል። ወይም ደግሞ እመታሃለሁ በዚህ ጥይት ይልሃል። ባለህበት ፊት ዝም ብለህ ትሰግዳለህ ማለት ነው። والعجز عن استقبال القبلة بأي سبب كان كأن في الطيار مثلا أو سيارة ወይም ደግሞ በመኪና ይሄድ ባለመኪናው አላስቆምም አለ። መኪና ወደ ቀኝ ወደ ግራ ወደ ቀኝ ወደ ግራ ትሄዳለህ። ሰላቱ ከማለፉ አንተ ዝም ብለህ በወንበርህ ቁጭ ብለህ በማንኛውም ቂብላ ስገድ መስገድ አለብህ። ወይም አውሮፕላን ላይ ሆነ በማንኛውም ቂብላ ለመስገድ ትችላለህ። طيب ከዛ ቀጥሎ የመጨረሻው صلاة السنن والنوافل لمن كان راكبا دابة أو قطارا أو طائرة أو سيارة ونحوها تجوز إلى غير جهة القبلة كما تجوز من قعود ولو كان يقدر على القيام. صلاة السنن سنانا تطوع ስትሰግድ يعني فرض ያልሆነ ነገር ስትሰግድ ግን ቂብላው ብታውቅም እየሄድክ በመንገድ እየሄድክ ወደ እንትን ለምሳሌ በፈረስ ትሄዳለህ አይደለም? አሁን በፈረስ እየሄድክ ፈረሱ ወይም ግመሉ በበረሃው እየሄደ ወደ ቀኝ ወደ ግራ ወደ ኮረብታ ወደ ቁልቁለት እየሄደ ነው የሚሄደው አይደለም? እዚህ ላይ ውረድና ወደ ቂብላ ስገድ አንልህም። ምክንያቱም ተጠውዕ ነው። ተጠውዕ ማለት ነው ፈርድ አይደለም የምትሰግደው፣ ሱና ምናምን ስለሆነ ዚያዳ ስለሆነ ፈረሱና ግመሉ በሄደበት ዝም ብለህ ስገድ። አንተ አቁመህ ወርደህ ለመስገድ ይቻላል፣ ላኪን አትውረድ፣ ዝም ብለህ يعني ፈረሱ በሄደበት ስገድ እንልሃለን። نعم. وتجوز الصلاة النافلة لمن كان راكبا ولو كان يستطيع الصلاة على الأرض بدون مشقة. ወይም ደግሞ በመርከብ እንትኑ በአህያ ወጥቶ ወይም በፈረስ እየሄደ ወርደህ መስገድ አንለውም። ላ እየሄደ ለመስገድ ይችላል። እየሄደ ሱና ነውና 5 ረክዓ፣ 10 ረክዓ፣ 30 ረክዓ፣ 40፣ 100 ረክዓ መስገድ ከፈለገ ይስገድና ቂብላ እዚህ ላይ ዋጅብ አይደለም እንላለን። እሺ የመጨረሻ ምንድነው ሸርጡ? ሰትር الዓውራ፣ አውራህን መሰተር አለብህ። አውራ መሰተር አለብህ በሰላት። وهي من الرجل من السرة إلى الركبة፣ በወንድ ልጅ ከእምብርቱ እስከ ጉልበቱ አውራ ነው በሰላት። وقال قوم هي مجرى البول ومخرج البراز وما حولهما فقط። አንዳንድ በጣም ጥቂት የሆኑ ዑለማ ደግሞ ምን አሉ? መቀመጫህና ብልትህን ብትሸፍን በቂ ነው ይላሉ። ላኪን ይህ ضعيف ነው፣ ይህ አይሆንም። አኒ ጀምሁር ዑለማና አብዛኞቹ ዑለማ ያጸደቁት ምንድነው? ከእምብርትህ ወንድ ከሆነ ነው። ወንድ ከሆነ ከእምብርቱ እስከ ጉልበቱ አውራ ነው። ይህ መከሸፍ የለበትም። ولكل نعم يقول والرأي الأول أحوط፣ ይህ ነው ትክክለኛው ይላል። والرأي الثاني ينفع يعني ብልትህና መቀመጫህ የሚለው ደግሞ በጣም ካጣህ የሚሸፍንልህ ካጣህ ይህን ነገር ብትሸፍነው ይሆናል አሉ። وأما عورة المرأة فهي جميع بدنها إلا الوجه والكفين إن كانت حرة። አንዲት ሴት ከፊትዋና ከእጆቿ በስተቀር በሙሉ መሸፈን አለባት በሰላት በሙሉ ሰውነቷ። ومن لم يجد ما يستر به عورته صلى عريانا ولا شيء عليه። سبحان الله العظيم። ሰላት እንዲያልፍ ስላልፈለጉ እኮ ነው ዑለማዎቹ። ሰላት ማሳለፍ ክልክል ስለሆነ አንድ ሰው አውረቱን የሚሰትረው ጨርቅ ካጣ ልክ አላህ እንደፈጠረው ልክ ዑርያን አላህ እንደፈጠረው መስገድ ይቻላል፣ ራቆቱ መስገድ ይቻላል አሉ። والأفضل أن يصلي حينئذ ራቆቱ ከሆነ ግን አሉ جالسا مادا رجليه እና ራቆቱ ከሆነ በመሬት ላይ ይቀመጥና ሁለት እግሩ ዘርግቶ ይህ መቀመጫው እንዲሸፈንና ብልቱ እንዲሸፈን ሁለት እግሩ ጨበጥበጥ ብሎ እንደዚህ ሁለት እግሩ ዘርግቶ يعني ይስገድ አሉ። إلى القبلة يومئ بالركوع والسجود يعني ሲሰግድ ደግሞ በአይኑ ይሁን በራሱ ይሁን በእጁ ይሁን በጉልበቱ ይሁን በቃ ጎንበስ ቀና እያለ ይስገድ። ራቆቱ እኮ ነው። አንዳንድ ዑለማዎች ደግሞ ምን ጨመሩ? አንድ ሰው ራቆቱ ነው፣ ጅናባ ነው፣ ሰውነቱ በሽንት ተጥለቅልቀዋል፣ መሬቱ ንጃሳ አለው፣ ቂብላም አያቅም። ምን ቀረ እንግዲህ? ይህ ሰውየው ምንም አይነት የሰላት ሸርጥ አላገኘም፣ አላደረገም አይደለም። ቢሆንም መስገድ አለበት አሉ። ሱብሃንአላህ አልዓዚም። እናንተ ወንድሞች የማትሰግዱ በጣም ልብ በሉ ያ እኽዋ። ተኝታችሁ ወይም በሸልትነት የማትሰግዱ ሰዎች የሰላት ጉዳይ እስከዚህ ደርሰዋል። ምንድነው? አንድ ሰው ራቆቱ ቢሆን አንድ፣ ቂብላ የማያውቅ ከሆነ ሁለት፣ ጅናባ ካለ ሶስት፣ ሰውነቱ በሽንት የተነጀሰ ከሆነ አራት፣ መሬቱ ራሱ በእንትኑ በሽንት የተነጀሰ ከሆነ አምስት። ይህ ሁሉ ከሌለ ምን የሚያሰግዳለው? ምንም። ላኪን መስገድ አለበት፣ ሰላቱ ማለፍ የለበትም ያሉ አክተር العلماء እንደዚህ አሉ። በል በሙሉ ዑለማ እንደዚህ አሉ። ኺላፉ የት ነው ያለው? አንዳንድ ዑለማዎች በጣም ጥቂት ዑለማ ምን አሉ? ወቅቱን ለማክበር ይስገዳሉ። ከሰገደ በኋላ ግን ሰላቱ ቀዳ እንዲያደርግ ያስፈልጋል ያሉ። ላኪን ይህ በጣም ضعيف ነው። ይህን አይነት አስተያየት ደካማ ነው። ትክክለኛው ምንድነው? يعني كما قال النبي صلى الله عليه وسلم فاتقوا الله ما استطعتم፣ ያኒ የምትችሉት ነገር አድርጋችሁ ዒባዳ አድርጉ ስላሉ፣ ሰውየው ደግሞ በዚህ ወቅት ደግሞ ልብስ የለውም፣ ራቆቱ ነው። ውሃ የለውም ለማጽዳት፣ ውዱእ ለማድረግ የለውም፣ ገላውን ለመታጠብ የለውም፣ መሬቱ ራሱ የሽንት እንትን ነው፣ ወደ ሌላ ለመሄድ አይችልም፣ እስር ቤት ነው ያለው ምናምን እንደዚህ፣ እዚህ ላይ ዝም ብሎ መስገድ አለበት ይላል። እንግዲህ የዛሬ ትምህርታችን የፍቅህ በዚህ ይጠቃለላል። መዓ ነቢይ የሚለው የአንድ ግማሽ ሰዓት ጥሩ ትምህርት አለን ዛሬ፣ በጣም ደስ የሚል የነቢያችን አሐዲሶች ስላሉን አሁን ያኒ ወደ መዓ ነቢይ የሚለው እንሄዳለን።